እኔ ባለቤቴ በፌስቡክ ነበር የተተዋወቅነው መጀመሪያ ማለት ነው። እና ግን ማውራት ስንጀምር እንደ normal ጓደኛ ነው መጀመሪያ የጀመርነው እና ትንሽ ጊዜ እያወራን ግን ከሆነ almost ከ3 ሳምንት በኋላ automatically ራሳችን በቃ መዋደድ ጀመርን ማለት ነው። እሱ እኔን ጠይቆኝ ወይ የሆነ sign አሳይቶኝ ሳይሆን just እየተዋደድን መጣን። ከዛ እኔ ደግሞ የሚገርማችሁ ነገር ኢትዮጵያ ለመሄድ ሁል ጊዜ አስቀድሜ ትኬት እገዛለሁ፣ በየአመቱ ስለመሄድ ማለት ነው ወደ ኢትዮጵያ። እና እኔ እሱን ከመተዋወቄ በፊት ግን ኢትዮጵያ ለመሄድ ትኬት ገዝቼ ነበር። እና እያወራን በቃ በጣም የሚመች ልጅ ነው። ከእሱ ጋር መጫወት ይቻላል፣ መሳቅ ይቻላል። ትሁት ሰው ነው። ያው በቴሌፎን ማለት ነው ሳወራው እና ብዙ በቃ እኔ የምወድለት ጸባይ አለው። እና ለማንኛውም በቃ በዛውም አየዋለሁ እንተዋወቃለን ብዬ ኢትዮጵያ ሄድኩኝ ማለት ነው። ከዛ ኢትዮጵያ ሲሄድ ቤተሰቦቼንም ነግሬያቸው ስለነበረ ኤርፖርት ከቤተሰቦቼ ጋር ነው አብሮ የጠበቀኝ እና በቃ እዛ ተገናኘን። ከዛ ወደ ቤተሰቦቼ ጋር አብረን ሄድን ማለት ነው። ከዛ ቤተሰቦቼም አዩት፣ አዎ መልካም ሰው ነው። ግን እሱ ከዚህ በፊት አግብቶ ስለነበረ፣ አግብቶ የፈታ ነው እና ካለበት ቦታ ሌላ ከተማ ስለነበረ ይፋታና ወደ እናትና አባቱ ከተማ ይመጣል። እሱ ሌላ ከተማ ነው የነበረው ለስራ ማለት ነው፣ ትዳር ይዞ እና ከሌላ ከተማ ነው ወደዚህ የመጣው። ግን ቤተሰቦቼ ምን ይሉኝ ነበረ? ስራ የለውም፣ ስራ ከሌለው ደግሞ maybe ለጥቅም ይሆናል የፈለገሽ እና ይሄ ሰው ቢቀር ይሻላል ብለው እናቴም አባቴም እና እህቴ ያማክሩኛል ማለት ነው። እኔ ደግሞ በቃ ማንነቱን ስለወደድኩለት ስራ ባይኖረውም አግዘዋለሁ አይነት ነው። አግዘዋለሁ ማለት ቢመጣ፣ እኔም አሁን የሰለጠነ ሀገር ነው ያለሁት ጀርመን ስለሆንኩኝ፣ ቢመጣ መስራት ይችላል እና እንለወጣለን ነው የኔ ሀሳብ የነበረው ማለት ነው። ምክንያቱም ኢትዮጵያ እያለ ይሰራ የነበረ ሰው አሁን ግን ቦታ ከመቀየሩ የተነሳ፣ ከሀገሪቷ ሁኔታ የተነሳ ስራ ሊያገኝ አይችልም ነው የኔ ሀሳብ የነበረው። እና ላሳጥርላችሁ፣ ከዛም ጥሩ ጊዜን የነበረኝን
በ vacation ቆንጆ የፍቅር ታሪክ ነው። ለምንድን ነው የምታሳጥሪው?
ጊዜ እንዳልወስድ ነው።
ይህ የፍቅር ታሪክ ያውም የፌስቡክ ፍቅር እኔ እንዴት እንደምወድ።
አዎ፣ አሪፍ ነው በጣም።
እና ፌስቡክ ላይ ይጣፍጣል።
እና vacation ኔን ማለት ነው በቃ ጥሩ አሳልፌ ከዛ ግን የዛው ጊዜ ሄድኩ ጊዜ ነበረ ሽማግሌ እንልካለን ብለን ያሰብነው። እና እኔ ግን በቃ ትንሽ እንቆይ፣ at least አንድ አመት እንቆይ በማለት ወደ ሀገር የተመለስኩኝ ማለት ነው። ቤተሰቦቼ ግን የምላችሁ still ደስተኞች አይደሉም። እና ያው ትንሽ በኢኮኖሚ ደረጃም የኔ ቤተሰቦች ትንሽ ከፍ ያሉ ስለሆኑ በቃ እኛ እንደዚህ ስለሆነ ነው ወይ እነሱ ለዚህ ስለሆነ ነው ወይ ብዬ በቃ በጣም ነው ከቤተሰቦቼ ጋር የተሟገትኩት። ከዛ መጣሁኝ። እንደተለመደው በቴሌፎን በጣም ጥሩ ጊዜ ነው የምናሳልፈው። በእውነት ነው የምላችሁ በጣም አፍቃሪ ሰው ነው። በቃ አፍቃሪ።
ምን ምን ይልሻል? ለምሳሌ?
Okay፣ ማይለኝ የለም፣ ግን እሱ ብዙ ብዙ በማውራት ሳይሆን በተግባር ነው ብዙ።
በተግባር ለምሳሌ እኮ ምን አደረገልሽ? በጣም አፍቃሪነቱን ያወቅሽበትን ነገር ነው።
አዎ፣ በቃ ይንከባከበኛል። እኔ የምለው ነገር ይደረጋል። ለምሳሌ ጫማዬን ጎንበስ ብዬ አላስርም፣ ያቅፈኛል፣ ይስመኛል። ቤት
Romance ፊልም ላይ፣ የአማርኛ ፊልሞች ላይ ምናምን እንደምናያቸው ማለት ነው። ተቃቅፈው walk የሚያደርጉት አስፋልት ላይ፣ ጫማዋን የሚያስርላት፣ ካፌ ቁጭ ብለው ኬክ እና ማኪያቶ ሲበሉ ቀድሞ እሷን የሚያጎርሳት ምናምን አይደል?
በጣም በቃ እንደውም በማጉረስ በጣም ነው የሚያስጨንቀኝ በጣም። እና መኪና ይከፍትልኛል። እኔ አሁን ለምሳሌ ወጥ አማረኝ ካልኩኝ ቶሎ እናቱ ጋር ይደወላል። በቃ በሰከንድ እንደዚህ አምሮታል ይባላል፣ ይሰራልኛል። እኔ እንዴት ብዬ ልበላችሁ፣ በቃ እንደ እንቁላል ነበር የሚይዘኝ። እና እኔ okay አንዳንድ ጊዜ ትንሽ ይበዛብኛል። እኔ ማለት ሰው እንዴት እንደዚህ perfect ይሆናል? ገባችሁ አይደል? የሆነ አንደኛ ደግሞ ይሄ ከሀበሻ ከሚባለው ብዙ ስለሚሰማ አንጠብቅም ማለት አልጠብቅም። ግን እኔ አባቴ በጣም romantic ስለሆነ ከሱ በቃ አምናለሁ። እውነት ነው።
ይቅርታና comment ላይ በቴሌፎን ምናምን ለምትሉ ሰዎች ኢትዮጵያ vacation ስትገባ እሷ ከጀርመን እሱ ኢትዮጵያ ውስጥ ተገናኝተዋል እኮ በአካል። ጫማውን የሚያስርላትማ በስልክ እንዴት ያስርላታል ጫማዋን?
ኢትዮጵያ ሄጄ እኮ ተገናኘን። አዎ፣ በጣም። እና
ጫማዋን በስልክ ነው ወይ የሚያስርላት ብለው እኮ ነው ሊሞቱ የደረሱት።
እኔ ደግሞ comment አላይም።
በቪዲዮ ነው የሚያስርላት እያሉ አዎ፣ እንዳታይ እንዳታይ።
መስኮት ላይ ቆሜ ውጭ እያየ ነው የማወራው ክብር እና በጣም romantic ማለት ነው። እንደዛ ሆኖ ግን በቃ ቤተሰቦቼ በቃ ተይ ለጥቅምም ሊሆን ይችላል።
ስልክ ነው ወይ የሚያስርላት ብለው እኮ ነው ሊሞቱ የደረሱት።
እኔ ደግሞ comment አላይም።
በቪዲዮ ነው የሚያስርላት እያሉ አዎ፣ እንዳታይ እንዳታይ።
መስኮት ላይ ቆሜ ውጭ እያየ ነው የማወራው ክብር እና በጣም romantic ማለት ነው። እንደዛ ሆኖ ግን በቃ ቤተሰቦቼ በቃ ተይ ለጥቅምም ሊሆን ይችላል፣ ውጭ ለመውጣት ይችላል፣ እድሜው ከኔ ጋር ይሄዳል፣ ረዥም ነው፣ ቆንጆ ነው።
ቆንጆ ወንድ አስባችሁታል? ቆንጆ ሆኖ gentleman ሲሆን፣ ፍቅር ሲሰጥ ወይኔ የተሟላ በቃ full package።
በጣም በቃ bold ነው። እና ከዛ ተመለስኩኝና ልክ አንድ አመታችን ሲሆን በዛ ሰዓት የሚያው እረፍትም ስለምሄድ ተነጋገርንና ማለት ነው ትንሽ ፕሮግራም አደረግን። የህፃናት ማሳደጊያ አለ እዛ ሙዳ የሚባል ማለት ነው። እዛ ነው ያደረግነው። ትንሽ ፕሮግራም አደረግን።
Promise ያደረጋችሁት የህፃናት ማሳደጊያ ውስጥ ነው።
አዎ፣ የሚገርማችሁ ደግሞ እኔ ለማንም አልነገርኩም ነበር።
እንዴት መጣላችሁ ሀሳቡ? ለምን እንዴት?
እኔ ነው የመጣልኝ እና ባሌ ራሱ አያውቅም ነበር። ማንም ሰው አያውቅም። እኔ ነኝ ሁሉን organize አድርጌ surprise ያደረኳቸው እና በመኪና እዛ ስንደርስ ብቻ ነው ሁሉም ያወቁትና ትንሽ አድርገን ተጋባን ማለት ነው። ከዛ ግን እኔ የምነግራችሁ ነገር ደግሞ ምንድን ነው፣ ከትዳራችን በፊት እንኳን አልጋ ላይ ልንወጣ አስተካክሎ ስሞኝ እንኳን አያውቅም። አስተካክሎ ስሞኝ ከምር በጌታ ፊት አንደኛ እኔ በጣም አማኝ ነኝ፣ ሃይማኖቴ አይፈቅድልኝም። ሌላው ደግሞ እኔ ክብር አለኝ፣ ማንነቴ ከትዳር በፊት አላደርግም የሚለውን ማለት ነው።
Wow!
በእውነት።
በዚህ ዘመን ጀርመን የሰለጠነ ሀገር ነዋሪ ሆነሽ መሳሳም ሳታልፉ ለትዳር በቃችሁ።
አዎ።
My
አስተካክሎ እንኳን አልሳመኝም። አስተካክሎ እንኳን ስሞኝ አያውቅም። አንድ ሁለቴ በእውነት ነው የምላችሁ፣ አዲስ አበባ መጀመሪያ የሄድኩ ጊዜ ተንበርክኮ አንድ ሁለቴ ለምኖኛል። እስኪ at least ልሳምሽ ብሎኝ ማለት ነው ከንፈሬን በፍጹም። እና ከዛ ከተጋባን በኋላ በቃ የነበረን ጊዜ እኔ እንጃ፣ እኔ ማለት እኔ ፍቅር ይዞኝ አያውቅም በህይወቱ፣ በቃ ያፈቀርኩት ሰው ማለት ነው። እና ብቻ ጥሩ ጊዜ አሳለፍን ከቤተሰቦቼ ጋርም፣ ከዛ ከእሱ ቤተሰብ የእሱ ቤተሰቦች ማለት ደግሞ በጣም የሚገርሙ ማለት ነው፣ የሚገርሙ። እና ጥሩ ጊዜ አሳለፍን። ከዛ process መጀመር ነበረብኝ። እኔ ተመለስኩኝ ከ2 ወር በኋላ ማለት ነው። ወደዚህ ተመለስኩኝ። ጀርመን ሊመጣ የሚፈልግ ሰው እንደዚህ በትዳር ሲመጡ ግዴታ ቋንቋ መማር አለበት መጀመሪያ ማለት ነው። እና አዎ ቋንቋውን 6 ወር ተማረ። እንደውም ወዲያውኑ ፈተናውን ምናምን ሁሉ ያለፈው፣ ብዙ ሰው ቶሎ አያልፍም። ፈተናውን አለፈ። ከዛ እኔ እንደገና ሁለተኛ ሄድኩኝ ለ vacation ማለት ነው ከመምጣቱ በፊት። አዎ፣ ከዛ እንደተለመደው ጥሩ ጊዜ አሳለፍን፣ ተመለስኩኝ። ላሳጥርላችሁ ነው። ከዛ 2021 የተዋወቅነው
እንዳያመልጠኝ አንዴ ጭልፋ ሳውጣ ስለሚንኳኳ አይሰማኝም። በቃ sorry፣ ከዚህ በኋላ በፍጹም አላቋርጥሽም። በጣም በጣም የሚጣፍጥ የፍቅር ታሪክ ስለሆነ እንዳያመልጠኝ ብዬ ነው። እሺ? አሁን ጀምሪ።
እሺ፣ ከዛ 2001 የተተዋወቅነው፣ 2022 ተጋባን በአመታችን። ከዛ 2023 ተምሮ ምናምን ሁሉን ጨረሰ። ሄድኩኝ እኔ ማለት ሁለቴ ነው የሄድኩት በዛ ውስጥ ራሱ ማለት ነው ድጋሚ። እና ከዛ የሚገርማችሁ ነገር በመሀል ማለት እሱ okay እኔ ሃይማኖት እንዲህ ነው እንዲህ ነው ላልፈልግም፣ ግን እኔ የነበርኩበት ሃይማኖት አይደለም የነበረው፣ እሱ ሌላ ነው። እኔ ግን በፍጹም ወደ እኔ ሃይማኖት ና የሚልም እንትን አልነበረኝም። በቃ በሂደት ለራሱ ወይም ደግሞ በቃ በፍቅርም እንዲህ መቀጠል እችላለሁ ነው። ግን ሁለታችንም ያው ክርስቲያን ነው እንጂ የተለያየ እምነት ነው እና ዋናው ክርስቲያን መሆናችን ነው በሚለው ነው እኔ እና እንደውም እሱ ይላል በቃ በጣም የተለየ በቃ ጭንቅላትሽ ለሃይማኖት ያለሽ ራሱ ይሄ በቃ ግዴታ የኔን ሃይማኖት መያዝ አለብህ፣ ያንተ መያዝ አለብህ። እንደውም ከእሱ ጋር አብሬ ሁሉ ጾም ነበር፣ ምንም ችግር የለውም ብዬ ማለት ነው።
እና ግን እሱ ምን አለኝ በመጨረሻ፣ ለምንድን ነው እኔ ወደ አንቺ ሃይማኖት የማልመጣው? ለምንድን ነው አንቺ መንገዱን ማታሳይኝ አለኝ ማለት ነው። እንዴ እኔ ምን ችግር አለው ብዬ በጣም ደስ አለኝ።
ያንቺ እንትን እኮ ስቦት ነው፣ ያንቺ ስነ ምግባር፣ ያንቺ መልካምነት ያንቺን ሃይማኖት እንዲማር ገፋፋው ማለት ነው። ሳበው ወደ አንቺ።
አዎ ይመስለኛል። ከዛ እና በጣም በቃ ደስ ብሎኝ ማለት ነው አፈላልጌ፣ እሱ እኔ አዲስ አበባ ነው የምኖረው፣ እሱ ግን ከአዲስ አበባ ወጣ የምትል ከተማ 30 ኪሎ ሜትር ትርቃለች። እና እሱ ያለበት ቦታ የሚያስተምሩት ፈላልጌ ከዛ በኋላ መጠመቅ ነበረበት። ከዛ የጥምቀቱ ቀን ብቻውን እንዳይሆን እኔ ከጀርመን ተነስቼ ሄጄ ነው surprise ያደረኩት ሳልናገር ማለት ነው። ግዴታ የኔን ሃይማኖት መያዝ አለብህ፣ ያንተ መያዝ አለብህ። እንደውም ከእሱ ጋር አብሬ ሁሉ ጾም ነበር፣ ምንም ችግር የለውም ብዬ ማለት ነው። እና ግን እሱ ምን አለኝ በመጨረሻ፣ ለምንድን ነው እኔ ወደ አንቺ ሃይማኖት የማልመጣው? ለምንድን ነው አንቺ መንገዱን ማታሳይኝ አለኝ ማለት ነው። እንዴ እኔ ምን ችግር አለው ብዬ በጣም ደስ አለኝ።
ያንቺ እንትን እኮ ስቦት ነው፣ ያንቺ ስነ ምግባር፣ ያንቺ መልካምነት ያንቺን ሃይማኖት እንዲማር ገፋፋው ማለት ነው። ሳበው ወደ አንቺ።
አዎ ይመስለኛል። ከዛ እና በጣም በቃ ደስ ብሎኝ ማለት ነው አፈላልጌ፣ እሱ እኔ አዲስ አበባ ነው የምኖረው፣ እሱ ግን ከአዲስ አበባ ወጣ የምትል ከተማ 30 ኪሎ ሜትር ትርቃለች። እና እሱ ያለበት ቦታ የሚያስተምሩት ፈላልጌ ከዛ በኋላ መጠመቅ ነበረበት። ከዛ የጥምቀቱ ቀን ብቻውን እንዳይሆን እኔ ከጀርመን ተነስቼ ሄጄ ነው surprise ያደረኩት ሳልናገር ማለት ነው። ከአስተማሩት ጋር ተነጋግሬ በቃ በቀኑ ተገኝቼ በጣም ደስ እስኪለው ድረስ ማለት ነው። ባለፈው ዓመት November ላይ ማለት ነው። እና ከዛ በሱ ጊዜም በቃ በጣም የሚገርም ጊዜ አሳልፈን ከዛ ተመልሼ የመጣሁኝ። ከዛ process ኡ አልቆ እዚህ ኢሚግሬሽን ማለት ነው ሄጄ በቃ እግዚአብሔር ሞገስ ይሰጥ የለም ደግሞ እኔ በጣም ሞገስ አለኝ። በቃ ገና ስስቅ ሰው ሁሉ ነው የምፈልገው የሚያደርገው። ከምር ቆንጆ ጥርስ አለኝ፣ ቆንጆ ነኝ፣ ጎበዝ ነኝ።
ያምራል ደግሞ ድምፅሽ ያምራል።
አመሰግናለሁ። እና በጣም በሚገርም ሁኔታ ቪዛው ራሱ እውነቴን ነው የምላችሁ አግብቶ ከ5 ዓመት በላይ ነው የሚጠብቀው ቪዛ ለማግኘት። እና በጣም በጣም እድለኛ በቃ እና ቶሎ ቶሎ ተሳክቶ ከዛ እኔ አሁን ሰኔ ላይ ማለት ነው እንደተለመደው በቃ እሄዳለሁ ብዬ ነበር ያሰብኩት። የእሱ ቪዛ ግን አስቀድሞ አይመጣም። ትኬት already ገዝቼ ቪዛው አስቀድሞ መጣ። ከዛ ቪዛው አስቀድሞ ሲመጣ ሁለተኛ ቲኬት ገዝቼ ማለት ነው ቀኔን ለማስቀየር ራሱ ስለሚቆይብኝ ያው ብር ኢትዮጵያ መቀበል ይቻላል፣ ትኬት ቢቆረጥ ችግር የለውም። ከዛ አዲስ ትኬት ገዛሁኝና ምክንያቱም ምኞት ነበረኝ። የሚገርማችሁ ነገር አብረን በቃ እኔ እዛ ሄጄ አብረን እንድንመጣ ብዙ ጊዜ ምኞቴ ነበርና እግዚአብሔር ሆይ እንዴት ነው ምኞቴ ልታሳካልኝ? በቃ በጣም ገርሞኝ ማለት ነው ተነስቼ ሄድኩኝ። በጣም ከቤተሰባችን ጋር የእሱም የኔም ቤተሰብ ተገናኝተን ብዙ በቃ መልካም ጊዜ አሳልፈን ተያይዘን መጣን እላቸዋለሁ። ከባለ
Wow! አሁን ሁለታችሁም ጀርመን ናችሁ?
ምን ቆይ ልንገርሽ አሁን መጨረሻው። ከዛ የሚገርምሽ June 4 ነው የመጣ ነው። ቀኑን እራሱ ልንገርሽ አሁን June 4 ማለት ነው 2024። እሺ። እና ከዛ መጣን። በጣም በቃ የሆነ ማመን የሚያቅታችሁ ነገር የለም ማለት ቶሎ ቶሎ ተሳክቶ የምታፈቅሩት የሚወዳችሁ እኔ እንዴት እኔ መንገር ያቅተኛል። የሚያቀኝ ሰው እዚህ ካለ በእውነቴ ነው የምላችሁ፣ ጎረቤት፣ ጓደኛ፣ ዘመዶቹ ጠቅላላ የማይቀናበት የለም። ምን አይነት ሚስት ነው የሰጠህ አንተ? ያውም ውጭ የምትኖር እንደዚህ ጨዋ ሴት። በቃ እኔ ምን ልበላችሁ፣ እውነቴን ነው የምልሽ፣ እንደ እድለኛ ከሰማይ እንደወረደ ነው ለሱ የሚቆጠረው። በዛ ላይ በቃ እንደዚህ ቶሎ ቶሎ ተቃንቶ ወደዚህ አብረን መምጣታችን ማለት ነው። ከዛ እንደመጣን በቃ በጣም የሆነ ግን እንደመጣን አካባቢ ግን ወደዚህ ይሄ ከ2 ከ3 ቀን በኋላ ግን እማውቀው ሰው አልሆነብኝም። ትንሽ መቀየር አለ አይደል? ቀየር የሚል ሰው በቃ ጸባዩ ማለት ነው። እና እኔ ደግሞ ማለት እኔ እንጃ፣ እኔ በህይወቴ የሆነ ነገር ካስለመድኩሽ በእውነት ነው የምልሽ፣ አሁን ዛሬ የሆነ ነገር ካስለመድኩሽ ሁሌ ያን ነገር ማድረግ አለብኝ እኔ የማምነው ማለት ነው። የሆነ የማልችለው ቦታ ከሆነ situation ኑ የማይፈቅድልኝ ከሆነ እንጂ አሁን ጫማዬን የሚያደርግልኝ የነበረው የሚያውልቅልኝ መሬት አይንካሽ የሚለኝ የነበረው አይ በቃ ከዛ ጭንቅላቴ ምን አልኩት፣ አይ እዛ vacation ስለነበረ ነው ማለት አሁን እኔ ህይወትሽን እዚህ ዝም ብለሽ ስትኖሪና vacation ስትሄጂ አንድ አይደለም ማለት ትንሽ በቃ relax ታደርጊያለሽ አይደል? እና አሁን ኑሮ ነው። ከዛ የሆነች ጓደኛ አለችኝ በጣም
ሙልቅቅ እንላለን፣ ቅብጥ እንላለን።
ትክክል። እና ለዛም ይሁን እንዴ ከዛ አንድ ጓደኛ ጋር ግን ደወልኩላትና በጣም ወዳት ጓደኛ አለችኝ። አይ የኔ ቆንጆ አሁን እኮ ህይወትን የጀመራችሁት ደግሞ እኔ በጣም እኔም romantic ነኝ የእውነት በጣም እና ለዛ እኮ ሊሆን ይችላል ስትል okay ብዬ ከዛ እሱ ግን ስራ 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 ይለኛል። እኔ ደግሞ ትንሽ መረጋጋት ፈልጌያለሁ። At least ሰው አንድ ሳምንት አይረጋጋም። ገና መምጣታችን ነው። ተጋብተን አንድ ቤት አልኖርንም። ለእኔ አሁን ልክ አዲስ እንደተጋባ ሰው ነኝ። ገባሽ አይደል? በቃ አዲስ ገና ገና እንዳገባሁት honeymoon ገና የሆንኩ ያህል ነው የሚሰማኝ ገና። እና ስራ ስራ አለ። የእግዚአብሔር ነገር ነው የምነግራችሁ። ስራ ቶሎ ተገኘ። ቋንቋ እንግዲህ አይችልም፣ አስቡት። በእውነት ነው የምላችሁ፣ በ3 ሳምንት በ2 ሳምንት ስራ አይገኝም እዚህ ሀገር ላይ። ከዛ የሆነ ማውቀው ፊርማ አለ ለምኛቸው እቃ ጠባም ይሁን ብያቸው ማለት ነው። ከዛ ቆንጆ ስራ አገኙለት። የሆነ ዳቦ በጣም ማከፋፈያ ነው ፋብሪካው ማለት ነው። እዛ አገኙልኝ። በቃ oven ውስጥ ዳቦ እየከተቱ ምናምን የሚመጡት okay፣ ትንሽ አድካሚ ነው፣ ግን ቋንቋ ብዙም ስለማያስፈልገው አሪፍ ስራ ማለት ነው። ከዛ ከሆነ ግን አለ አይደለ በቃ እንዴት ብዬ ልበላችሁ፣ ግን ይጨንቀኛል። እኔ በቃ የማፈቅረው ባሌ አይደለም እዛ ጋር ያለው አሁን ቤቴ ውስጥ ያለው ሌላ ሰው ነው የመሰለኝ ለእኔ ማለት ነው። ግን ነገሮችን በቃ ላሳጥራቸው አንዳንድ ነገሮች ዝም ብዬ አልፋለሁ። Okay።
ታሳጥሪ፣ ለምን ታሳጥሪዋለሽ? ተመስጠን እየሰማን ለምን ታሳጥሪዋለሽ?
እኔ ነኝ በቃ እኔ ነኝ። አንዳንድ ነገር ሁል ጊዜ በቃ እየፈለግኩኝ ቆይ እስኪ ልቀየር፣ በቃ እስኪ ይሄ ሁልጊዜ romantic የሚለውን ነገር እኔ ልቀየር እንዴ በቃ አለ አይደለ እያልኩኝ ነገሮችን ማለፍ ጀመርኩኝ ማለት ነው። አሁን አንድ ቀን ምን ያለው መሰለሽ፣ ቴሌፎኑ ላይ አሁን ስናወራ ቤተሰቦቻችንን ስናወራ ጓደኞቻችንን አብረን ነው የምናወራቸው። ማለት የተለየ ሚስጥር የለንም፣ ምንም ሚስጥር የለንም። አብረን ነው የምናወራቸው ሁሉንም ማለት ነው። አባቱ ከደወሉ ነይ የኔ ፍቅር አባቴ ነው እናወራቸዋለን። እነሱ በጣም ከኔ ጋራ ነው እንደውም more የሚያወሩት፣ በጣም ነው የሚወዱኝ። እኔ እንዴት ብዬ እንደምገልጽ አላውቅም። እና ከዛ አንድ ቀን ግን ምን ያለው ቴሌፎኑ ላይ ቴሌግራም ሲመጣ ከፊት ያሳይሻል አይደል? እንትን ከላይ ያሳይ። ከዛ አሁን አልችልም እሱ ብሎ ጽፎ ነው ለካ መቼ ነው የምትችለው የሚል ጽሁፍ መጣለት። ግን ይሄ ጽሁፍ የሚገርማችሁ ነገር በወንድ ነው save የተደረገው። ግን እኔ በወንድ ስም ነው እኮ ግን save የተደረገው። ከዛ እኔ ግን እንዴ ሰዓቱን ሳየው የሚችልበት ሰዓት ነው። ወንድ ቢሆንም እንዴት አሁን አልችልም አለ፣ ማን ሊሆን ይችላል ብዬ በቴሌፎኔ ማታ ሲተኛ ቴሌፎን ነበረ የሌላ ቴሌፎን እና ቴሌግራሙን ጠለፍኩት ማለት ነው። እኔ እውነቴን ነው የምላችሁ፣ እኔ እንዲህ ያለ ነገር እኔ በህይወቴ አድርጌ አላውቅም።
እና በጊዜ እሺ ጎበዝ። ቴሌግራም አጠላለፍ ደግሞ ትነግሪያቸዋለሽ። ብዙ ኢሞ አጠላለፍ፣ ቴሌግራም አጠላለፍ ማወቅ የሚፈልጉ ሴቶች አሉ።
አዎ ቴሌግራሙን ነው የጠለፍኩት እና ከዛ በሶስተኛው በቃ እከታተለዋለሁ 24 ሰዓት፣ የዛሬ ሳምንት የሚወቃት 10 ቀን የሚወቃት በዚህ ሰዓት እኔ የሚሰማኝን ስሜት አስቢው። ከዛ ምንም አልተናገርኩም ምንም። ከዛ ያው ታውቂያለሽ፣ ታለቅሻለሽ፣ ታዝኛለሽ አይደል እንዴ ሁኔታው ማለት ነው።
ትንሽ ግን ፊት ለፊት አለማፋጣጠሽ ማለት ወዲያው እንዳየሽው message
አላፈጠጥኩት እንድነግርሽ አይደል። ከዛ ወዲያው ወንድሜ ጋር ደወልኩኝ። እሱ ሌሊት ስራ የማታ ስለነበረው ጠዋት ስለሚተኛ ለጥ ብሏል። እዛ መኝታ ቤት በሩ ዘግቼ ባልኮኒ ላይ ወጥቼ በቃ ስቅስቅ ብዬ እኔ በህይወቴ እንዲህ አልቅሼ አላውቅም። ከዛ ወንድሜ ተረጋጊ እንጂ ደግሞ ወንድሜ በደንብ ያውቀዋል፣ ይግባባዋል። የሚገርምሽ ነገር በፍጹም አይገምተውም እንደዚህ ማለት ነው። ከዛ በኢየሱስ ከዛ ምን ሆነሽ ነው አንተ ታምናለህ ብዬ ማለት ነው። በቃ ተረጋጊ አለኝ። እሺ ብዬ ዘጋው። መጀመሪያ ለወንድሜ ነው የነገርኩት። ከዛ እያለቀስኩ እንዳይጠረ በቃ ምን ከዛ ደንግጦ ተነሳ ባሌ ማለት ነው። ምን ሆነሽ ነው ስል ኧረ አይደለም ወንድሜ ጋር አሁን ደወልኩለትና እናትሽ ታማለች አለኝ። እናቴ ታማ ሆስፒታል ነች አልኩት ማለት ነው። ወይኔ እኔ ፍቅር አይዞሽ በቃ ተረጋጊ ወይኔ እናቴ ልትሞት ደግሞ ይገርምሻል። ከ2 ቀን ይሄ ከመከሰቱ 2 ቀን በፊት እናቴን በህልሜ አይቻት እናቴን እያልኩል ነበር። የእግዚአብሔር ስራ ነው የምነግራችሁ። ከዛ በቃ ተረጋጊ ምናምን አለኝ። እሺ ብዬ ውስጤን በቃ ይዤው አናቱን በይ በይ እኮ ነው የሚያሰኝሽ በዛ ሰዓት።
ይህ በጣም እናቴ።
በጣም። ከዛ እናቴን ነው አልኩት። ከዛ በቃ ተረጋጊ እባክሽ ተረጋጊ ብሎ አረጋግቶኝ እሺ ብዬ ትንሽ ተረጋጋው። ከሰዓት ነው ያው የሚሰራው። ከሰዓት ሄደ ማለት ነው እሱ ተመስገን ወደ ስራው። ከዛ ቁጭ ብዬ አልኩሽ እንዴት ብዬ ልቻለው፣ እንዴት ልቻለው? ለሌላ ሴት መጽሐፉ መሰለሽ እንትን ያለኝ ያስደነግጠኝ ማለት በቃ እምነቴ መሰበሩ፣ ያመንኩትና የሰጠሁት ቦታ በቃ መሰበሩ ማለት ነው። ከዛ እንደምንም አሰላሰልኩና ከዛም ቆይቶ ከሰዓት ሲሰራ አምሽቶ ነው የሚመጣው፣ 23 ሰዓት ነው የሚመጣው። ከዛ እሱ ጋር ሲመጣም እኔ አዝኛለሁ፣ እናቴ ናት። አሁን በንጋታው ምን ይመጣልኛል መሰለሽ? ልክ እሱ እንደመጣ የእግዚአብሔር ስራ እንደ ጉንፋን ነገር ይዞኝ ሐኪም ቤት ሄደን ደም ሰጥቻለሁ። የእግዚአብሔርን ስራ ነው የምነግራችሁ፣ እንዴት እንደሚታደግ እግዚአብሔር። ከዛ ያ አይመጣልኝም፣ ያ ይመጣልኛል በዚህ በንጋታው ማለት ነው። ከዛ ልክ እንደገና ጠዋት ትንሽ ሰላም ሆንኩኝና ቴሌፎን እኮ ተደወለልኝ አልኩት ከሐኪም ቤት። እንዴ ምንድን ነው አለኝ። አይ ይገርምሃል፣ ድጋሚ እኔ እናቴን አሟታል ስል በሰበቡ ማልቀስ እፈልጋለሁ። ታውቂያለሽ፣ በሰበቡ ማልቀስ እፈልጋለሁ። የውስጤን ማውጣትና አይገርምም፣ የበቀደሙ ውጤት እኮ መጥፎ ነው አሉኝ። ደግሞ አይገርምም ግን ምን አይነት ፈተና ነው ምናምን ብዬ፣ ምን አሉሽ? እኔ አላቅም፣ መጥፎ ነገር ነው አሉኝ። በቴሌፎን አይነገርም፣ መተሽ ነው ምን ልነግርሽ አሉኝ። ይሄ የሚሆነው መጥፎ ነገር ሲሆን ነው፣ በቃ ክፉ በሽታ ሲሆን ነው። ደነገጠ፣ በጣም ደነገጠ ማለት ነው። ከዛ እኔን አባብሎ ግን አስቡት፣ አይዞሽ ብሎ እኔን አባብሎ፣ እኔ kitchen ነው የማለቅሰው፣ kitchen ገብቼ ማለት ነው። ሳሎን ሄዶ ሶፋ ላይ "I love you forever" እያለ ይጽፋል ለእሷ። እኔ ደግሞ በሰከንድ ነው የምከታተለው፣ በሰከንድ ነው የምገባው። "I love you" እያለ ግን ለእሷ ይጽፋል። እኔ ከባድ በሽታ ይዞኛል እያልኩት ማለት ነው። ከዛ በቃ ዶክተሩ ነይ ነው ያለኝ። በቃ በጣም ደነገጠ። እሱም እንዴት እንዳለቀሰ ቀወጠው፣ ጎረቤቱ ራሱ ጉድ እስኪል ድረስ ምኑ ኧረ እባክህ ተረጋጋ፣ ገና ውጤቱ አልመጣም ብዬ ማለት ነው። ውስጤ ግን የታባክ ተቃጠላት እያልኩ ማለት ነው በውስጤ።
እኮ ግን እሱ ለአንቺ አዝኖ ነው ብለሽ ነው የሚያለቅሰው። ይሄ ለራሱ የሆነ ነገር እንዳይበላሽበት እኮ ነው።
ትክክል። የኔ ቆንጆ፣ እኔማ ቆይ ሰራሁለት እኮ ልነግርሽ ነው።
አንጀታችንን ልታርሰው ነው። አዳም።
የምስቀው በጤና መሰለሽ። አሁን እኮ 20 ቀን እኮ አይሆነኝም ይሄ ነገር ከተፈጸመ። በ29 July ነው ይሄን ነገር እሱን የሰራሁት። ከዛ ነው በውስጤ ማለት ነው። ከዛ አብሬው አለቅሳለሁ። አዎ አይገርምም የኔ ፍቅር ገና ህይወቴን ከመጀመሪ እያልኩኝ ማለት ነው። በቃ እኔ ደግሞ ብታይ ወደ ፍቅር ጭራሽ ወደ ፍቅር ተለወጥኩ እንዳይነቃብኝ ማለት ነው። ከዛ ሳይ አሁንም ይጽፍላታል። አስቢ፣ እንደ ሰው አይለወጥም። ሚስቴ አሁን ምን ልትሆንብኝ ነው? እግዚአብሔር ኃጢአት ስለገባው ይሆን ከጎኗ ሌላ ስለሆነ ይሆን ብሎ ሰው አይመለስም። በቃ chance
ጀርመን ገብቻ አንዴ እግሬ ጀርመን ገብቷል ብሎ ነው።
አንዴ እግሬ ገብታለች ብሎ እኮ ነው። ከዛ ወዲያው ማለት ነው እኔ ወንድሜ ጋር ደወልኩኝ እንደገና። ከዛ ምን እንደመጣልኝ ታውቂያለሽ? ጭንቅላቴ ላይ ማለት ነው ይዤ ሄጄ አሁን ይኸውልሽ እዚህ ሀገር በትዳር አይደል የመጣው። ልክ እኔ አልፈልገውም ወይም ተለያይተናል ብዬ ካልኩኝ መኖሪያ ፈቃዱ ወዲያ ይወሰዳል፣ በትዳር ስለሆነ ማለት ነው። ከዛ እሳ ግን process እስኪደረግ የኔ ቆንጆ ከ6 ወር እስከ 18 ወር ይፈጃል የተጻጻፈው፣ ከዛ ሲተረጎም፣ ከዛ ጠበቃ ስል እንደገና እኔ ልለፋ፣ እሱን ያመጣሁት ለፍቻ አንሶ እንደገና መንግስት ጋር ምናምን እያልኩ ልለፋ አልኩልሽና ጭንቅላቴ ውስጥ መጥቼ ለምን አያስሩኝም አልኩኝ። እኔ ለምን እኔን አስረው አይከቱኝም? እኔ ወርውሬው ነው የምመጣው አልኩት ማለት ነው ለወንድሜ። ከዛ ምን አልኩት? ለምንድን ነው እኔ ራሴ አምጥቼ ጥየው ማልመጣው አልኩት ለወንድሜ ማለት ነው። በጣም እስኪገርመው ይሄ
መላኩ ምን አስፈለገ? ተስፋ አልቆረጠም፣ ትመልሰኛለች ወደ ጀርመን ብሎ አስቦ ነበር ማለት ነው።
አይ ምስጢሩ እንዳይወጣ ነው እንጂ ሴሰኝነቱ እንዳይነገርበት ነዋ። አየሽ፣
ይሄ የመጀመሪያው ትዳሩም እኮ የፈረሰው በሴሰኝነት ይሆናል።
አዎ እሱ ሴሰኛ ነው። እሱማ ሴሰኛ ነው። ሰው እኮ
ትክክል። በጣም አኩርተሽናል። በጣም ብዙ ሴት ዛሬ በአንቺ ቂቤ ጠጥቷል። አንጀታችን ቂቤ ጠጥቷል። በጣም የተደሰትንብሽ ግን ማለት ነው የኔ ውድ አንድ ነገር ያየሁት ነገር ምንድን ነው፣ መጀመሪያ ስትተዋወቁ በፌስቡክ ጀርመን እንደምትኖሪ ወይ የፌስቡክ profile ሽ live in German ይላል ወይ ገና መቼ ነው የነገርሽው ጀርመን እንደምትኖሪ?
ይገርምሻል፣ ጀርመን እንደምኖር የነገርኩት ልሄድ ተዋውቀን ብዙ እያወራን ልሄድ 20 ቀን 15 ቀን ምናምን ሲቀረኝ የት ነው የሚገርምሽ እኮ ቆይ እኔ እኮ የገረመኝ እድሜ ያልተጠያየቅን ይሄ እኔ እንዴት የት ነው የምትኖረው? እንዴት ነው በቃ እኔ እንዴት ብዬ ላስረዳሽ? አዲስ አበባ እንደማልኖር okay፣ አዲስ አበባ እንደማልኖር ያውቃል። ገባሽ? ይሄ እንገናኝ ምናምን በሚለው አይ
አይደለም፣ ፌስቡክሽ ላይ post ሽ ላይ እንዴ አንዳንዶቹ አጥፍተው እኮ ነው የሚገቡት።
ልክ ነሽ። የኔ ግን አይልም። የኔ ግን ገብተሽ ብታይ የለኝም እንደሱ አላረኩም።
እንዴ location የለውም post ሽ። ለምሳሌ ፎቶ ስት post
የለውም የለውም። የሚገርምሽ ነገር አዲስ አበባ እንደነበርኩኝ በቃ okay፣ መቀሌ እንደነበርኩኝ የሚያሳይ አለ እንጂ ውጪ ግን መልክሽን አይቶ ውጭ የሚኖር ሰው እኮ ግን ያስታውቃል አንዳንዴ አይደለም።
አሁን ኢትዮጵያ ሊያስታውቅ ይችላል። አት post ቺም ስትዝናኝ ወይ የሆነ ቦታ ስታርባክስ ቁጭ ብለሽ የሆነ ቦታ
አይ እኔ እንደዚህ እንደዚህ ነገር አል post ም። Just ትንሽ አንዳንድ ፎቶ እንጂ እንደዚህ ብዙ ነገር እኔ አይደለሁም። እኔ በጣም እንትን active አይደለሁም፣ ብዙ አይደለሁም። እንደዚህ ምናምን አላረግም። እና ምን ልልሽ ነው ከዛ ይኸውልሽ እሱ በዛ ሰዓት ያናደደው የአባቱ ማወቅ ነው። አይሽ
ጀርመንን ማጣቱ አላንገበገበው?
አይ ቆያ እሱማ እንደ እግር እሳትማ እንዴት አንገበግበውም? ግን ብልጥ እንትን ቆይ ልምጣልሽ። ከዛ አባትየው ወዲያው ደወሉልኝ ማለት ነው። ከዛ ሲደውሉልኝ አይ ቆይ ትንሽ ቆይቼ አልኳቸው። ቤት ስገባ ልክ ቤት ስገባ ደወሉልኝ መልሰው። ከዛ አወሩኝ። በጣም በቃ ታውቂያለሽ አይደል ይሄ ሲቃ ሰው ሊሞት የደረሰ ሲቃ ማለት ነው። ግን ሁሉም ነው የሚያስደስተኝ ይሄ ስሜት ሳስበው አንቺ ጀግንነት እኮ እንዴት ያስደስታል መሰላችሁ።
እንኳን አንቺ እኛ ተደስተናል። እኛ እርክትን ያልነው አንቺ ለተበቀልሽው እኛ ረካን
በእውነት። ከዛ ደግሞ ምን አደረኩ መሰለሽ? ለእሱ ላኩኝ አይደለ የኔ ቆንጆ፣ ለዚች ደግሞ ፍቅረኛ ነው የኔ ፍቅር ለሚላት ደግሞ ገባውልሽና የኔ ቆንጆ ፍቅረኛሽን ኢትዮጵያ ድረስ አምጥቼልሻለሁ፣ ደግሞ አይዞሽ ትንሽ ቀን ነው ተረጋጊ ያለሽንም ተግብሬልሻለሁ፣ መልካምን ሁሉ እመኝላችኋለሁ ብዬ ልብ ልብ ሰርቅ ላኩላት። ከዛ የተጻጻፉት እንድታቀኝ ማለው ያው ታቀኛለች፣ በደንብ ነው የምታቀኝ። በራሴው profile ቁጭ ብሎ አይደል እንዴ የሚጻጻፈው ከእሷ ጋር በራሴው profile ቁጭ ብሎ
Profile ኡ ላይ ያንቺና የሱ ፎቶ እያለ ነው አብራ የምትጻጻፈው።
የእኛ ብቻ ነው ያለው ቴሌግራሙ ላይ ብታይ እኮ
አንዳንድ ክብረ ቢስ ሴቶች ግን የሰርግ ፎቶ እያያችሁ ባልና ሚስት profile እያያችሁ የሚስቱ profile ያደረገ ወንድ ሲጻጻፍ ንቀት እኮ ነው፣ ንቆሽ ነው። በቃ like የሌላ ሴት ፎቶ አድርጎ አንቺን ሲጀነጅን like ንቆሽ ነው። አንቺ ደግሞ ንቀትን አሜን ብለሽ ተቀብለሽ ነው የምትጀናጀኘው እንጂ እህቱ አይደለች። ሚስት እንዳለው እያወቃችሁ የሚስቱን profile አድርጎ በኩራት ስትጀነጀኑ እሺ ብላችሁ oh my God።
ክብርሽን እንደሚነካ ታውቂያለሽ። At least የራሱን ብቻ ፎቶ አድርጎ ለምን አይጀናጀንም? እኔ እየታየው
ኧረ ቆይ አብዱ መሐመድ የሚባል ሰውዬ ሰይጣን፣ ራስ ወዳድ፣ ምቀኛ ሴት። ኧረ እባክህ በሴት ላብ በሴት ትከሻ ጀርመን ሄዳችሁ ከዛ እሷን አስቀምጣችሁ ሌላ ስትጀነጅኑ እናንተ ጀግና ናችሁ። ሴቷ ግን ብልጥ። አሁን አንተ ለምሳሌ አሜሪካ ቢሆን የምትኖረው እና አንዲት ሴት ኢትዮጵያ በፌስቡክ ጀንጅናክ አሳምናክ ከወሰድካት በኋላ ሌላ ጠብሳ ላጥ ብትል ደስ ይልሃል? እንዴት ነው የምትንገበገበው የምትቃጠለው? ልክ እንደዛ ነው። ገባክ? ራሱ ላይ ካልደረሰ ማንም ሰው ህመሙ አይገባውም። ራስ ላይ ሲደርስ
ኧረ የሚገርምሽ ቆይ እነግርሻለሁ፣ ወንዶች ሁሉም አንድ ናቸው። አብዛኞቹ ነው የምለው እኔ። ከዛ ደወሉልኝ እሳቸው እሱ ጋር ላወራው አልፈለኩም።
ቡናው እንዳይበርዳ እንዴ ብመርቅና ብትቀጥይልን ሳንመርቅ እንዳልቀዳ።
እሺ
ዓለም ሰላም ይሁን።
አሜን።
ከዚህ በኋላ መደፈር፣ ሞት፣ አደጋ ያው ሞት የማይቀር ነው፣ ግን ይሄ መደፈር፣ በሰው መበደል የማንሰማበት ይሁንልን። ይሄ ዓለም ስንለምን ለሀገራችን ብቻ አይደለም የምንለምነው ለዓለም። የኢትዮጵያ ሕዝብ በየዓለሙ ነው ያለው እና ዓለም ሰላም ይሁንልን። መጥፎ ነገር የምንሰማበት ጊዜ ያብቃልን። ረጅም እድሜ፣ ጤና፣ ሰላም፣ ፍቅር ለሰው ዘር በሙሉ። ትዳር የምትፈልጉ ፈጣሪ የተባረከ ትዳር ይስጣችሁ። ልጆች የምትፈልጉ ፈጣሪ ጤነኛ ልጆችን ይስጣችሁ። እኛ የወለድንም ፈጣሪ ልጆቻችንን ከክፉ ዓይን ከመጥፎ ነገር ጠብቆ በሰላም ያሳድግልን። የማንም ሰው ልጅ ምንም ነገር አይንካው። ማንም ሰው አይክፋው፣ ማንም አይዘን። ሁሉም ሰው እዚህ ምድር ላይ በሰላም በደስታ በፍቅር ረጅም እድሜ ይኑር። አሜን።
አሜን አሜን።
አባትየው አውሩሽ ቆይ አልሻቸው።
አዎ፣ እሱ ሲደውልልኝ ታውቂያለሽ፣ ድምፁ መስማት ማትፈ አሁን በቴሌፎን ሊያስረዳኝ ነው። ምን ሊለኝ ነው በቴሌፎን? ድምፁ መስማት አልፈለኩም አለ።
ሊለምንሽ በእናትሽ ሁለተኛ ከአንቺ ሌላ ሁለተኛ ሊያለቅስ።
ኧረ ሁለተኛ አይሰራም እኮ።
ጀርመን እስኪመለስ እኮ ነው እናቴ። አሁንም እንዳታምኚ፣ ቢያለቅስ ሽማግሌ ቢልክ ራሱን ሊያጠፋ ቢሞክር ራሱ እንዳታምኚው።
ኧረ ያጥፋ፣ እኔም ጨነቀኝ። ያጥፋ፣ በእሳት ተጫውቷል። በቃ የራሱ ጉዳይ። ለምን ሲሰቅል አይውልም? እውነት ይቅርታ አድርጊልኝ። በቃ ተዘጋ እኮ case ኡ እኮ ተዘጋ። መጣው ሰጠው ተዘጋ እኮ በቃ። እንኳን እኔም ራሴ አልፈልግ እና አባትየው ማለት ነው ሲቃ ውስጥ ታውቂያለሽ፣ ሲቃ በቃ እንዲህ በቃ ይሰማል አይደል? ቴሌፎን በመሀል ገብቶን ይቅርታ። እሺ ከዛ በቃ የእናንተ ነገር እንግዲህ አሉኝ ማለት ነው። የእናንተ ነገር እንግዲህ እግዚአብሔር አላለውም ሲሉኝ፣ እንዴ አየሽ ጀርመን ነበር በቃ ያጋቡት ማለት ነው እሳቸው። ትዳራችን ለምንድን ነው የማይቀጥለው ካሰብሽው? እኔ እዛ ባመጣውም ትዳር እኮ መቀጠል ይችላል። ትዳር አይደል እንዴ?
ትክክል።
አዎ። ከዛ እንዴ እግዚአብሔርንማ እዚህ ውስጥ አያስገቡ፣ ሴሰኛ ልጆትን ግን ወደፊት እንዲማር ቢመክሩት ነው የሚሻለው አልኳቸው። እሺ ልጄ በቃ እንግዲህ ታዲያ ለምን document ኡን በቃ document ኡን ላኪልኝ አሉ። Okay የሆነ አንድ ወረቀት አለው በቴሌግራም ልክሎታለሁ አልኳቸው። አይ እንደ ፓስፖርቱን አሉ ማለት ነው። ወዲያው እኮ ነው የምልሽ፣ ወዲያው አስበሽዋል። ልብሽ ተሰበረ ወይ እንዴት ሆንሽ አንቺ የት ነሽ አላሉኝም። ከዛ በጣም ነው በቃ የገረመኝ። እንዴ ፓስፖርቱንማ አሁን እኮ ለፖሊስ ሰጥቼ ነው የገባሁት አልኳቸው። እንዴ ጀርመን ገባሽ እንዲ አሉኝ። አዎ አሁን መግባቴ ወደ ቤት እኮ አሁን መግባቴ ደግሞ እንዳልተመለሰ ወጥቷል። እንዳልተመለሰ እኮ ማወቅ ስላለባቸው ለፖሊስ ሰጥቻለሁ አልኳቸው። እና ምንም ማግኛ ዘዴ የለም ነው የምትይው ፓስፖርቱን አሉኝ። አረ ፖሊስ ጋር ደውሉ፣ የጀርመን ፖሊስ ጋር ደውሉ፣ እንግዲህ እሱን እናንተ ነው የምታውቁት አልኳቸው ማለት ነው። እሺ ብለው ማለት ነው በቃ ፊቴ እንዳያለቅስ አልኳቸው። እና ምንም ማግኛ ዘዴ የለም ነው የምትይው ፓስፖርቱን አሉኝ። አረ ፖሊስ ጋር ደውሉ፣ የጀርመን ፖሊስ ጋር ደውሉ፣ እንግዲህ እሱን እናንተ ነው የምታውቁት አልኳቸው ማለት ነው። እሺ ብለው ማለት ነው በቃ ፊቴ እንዳያለቅስ እንዳያለቅስ ነው እንጂ ዘጉት ማለት ነው። ጀርመን መግባት የራሱ አላሳመናቸውም ታውቂያለሽ። ከዛ ምን አደረግኩኝ? ያስተዋወቀኝ ጓደኞቹ የሰፈር ያሉ ሁሉም ጋር እየደወልኩ ያደረገኝን ሁሉም ጋር ለምን እነሱ ነገርኳቸው።
ምን አልኳቸው?
እሱ ይኸውልሽ፣ ከዛ ስደውል መጀመሪያ አንድ ቦታ ደወልኩኝ። እንዴ መታችሁ ባልሽ እኮ ሳያየኝ እንዴት ነው ቤተሰብ አይደለሁ እንዴ? እንዴት ነው ከሰው ግር ስሰማ አባቷ ታሞ በጠና ነው የመጣ ነው። አይደለም አባቴ ታሞ አይደለም፣ የአባቴን ጦስ ይውሰድ። ከሴት ጋር ሲጻጻፍ አይቼው ነው አምጥቼ ወርውሬ የተመለስኩት ብያቸው ጉድ ጉድ ብለው ማለት ነው። ለእያንዳንዱ ላስታወቀኝ ለመሰለሽ እሱ ጓደኞቹ ሲያስተዋውቀኝ ጥሩ ናቸው አይቻቸው ገምግሜያቸው አይደል ያገባሁት። ስለዚህ እናንተን ገምግሜ ነው ያገባሁት። ይኸው ጓደኛችሁ ሴሰኛ ነው። በቃ ማንም አላመነም። ተመለሰ እሱ ከጀርመን። አዎ ከሴት ጋር ሲጻጻፉ ጓደኞቹ የጻፉልኝን ቁጥርሽ ቢኖር
ባንዲራ ለሰው ሁሉ ሲልክ ኖሮ ጎረሮ ጀርመን ገባው ጀርመን ገባው ዋረደ። ቀላል በቀል እኮ አይደለም የተበቀልሽው።
በእውነት ነው የምልሽ እኔ ወንዶቹን የታዘብኳቸው ማለት ነው። እና ለምንድን ነው ለጨዋታ እኮ ይሆናል ብለው ነው የጻፉልኝ። በእውነት ቁጥርሽ ቢኖረኝ በውስጥ ልክልሻለሁ። በጣም የሚያስጠሉ እናንተ ሚስታችሁ ከኋላችሁ ብትጻጻፍ ዝም ነው የምትሏት ማለት ነው። እኔ ግን አልታገስም። አንድ ቀን ለቀልድ ትዳር ቀልድ ነው። ቆይ ትዳር ቀልድ ነው ወይ? ለቀልድ ብሎ እንዴት እኔ ላይ ይጽፋል እሱ? ትዳር ቀልድ ነው እንዴ? ኧረ እባክሽን ፍቅር ነው በኋላ ይቆጭሻል። በቃ ማይሉኝ ነገር የለም እንዴ ማለት በቃ አታቆኝም አልኳቸው። እናንተ እኔን አታቆኝም፣ በቃ አታቆኝም። ወይ እናንተ የለመዳችሁት አለ ወይ እናንተም ሚስቶቻችሁ ላይ ትሄዳላችሁ ማለት ነው። እንዲህ ነው ያልኳቸው።
Sure ይሄዳሉ በስነ ስርዓት።
አዎ እሱን ተረጂው የቀልድ ነው አስቦበት ላይሆን ይችላል ወይ እሷ ትሆናለች የጎተጎተ እንዴ። እኔ እኮ ነኝ ቁጭ ብዬ ስከታተል የነበረው ትጎትጉተው አትጎትጉተው እሱ እኔ ላይ ሄዷል። አበቃ ለእኔ አራት ነጥብ። ሲሄድ ልዮ አልዮ ሲጻጻፍ ራሴ እኮ ነኝ ጠልፌ ሁሉን ነገር ያየሁት አይደል እንዴ?
ከዛ በቃ አልኩሽ ጉድ ተባለ ጉድ። ከዛ እሱ ምን ብሎ ቢጽፍልኝ ጥሩ ነው? በሆነው ነገር እንደውም ደስ ብሎኛል። እኔ ታውቂያለሽ፣ ይኸውልሽ ከዚህ በፊት ይለኝ ነበረ፣ እኔ ውጭ አልወድም፣ ይገርምሻል፣ DV ራሱ ሞልቼ አላውቅም ነበር የሚለኝ። ይኸውልሽ እና አሁን ምን ይለኛል? ታውቂያለሽ፣ የውጭ ሀገር ነገር አይሆንልኝም እና ስለ በተፈጠረው ነገር ደስ ብሎኛል። ምን ችግር አለው? አገሬን የተመለስኩት። አይሽ የተናዳጅ ሰው መልስ ማለት ነው። ይቅርታ ያለ መሰለሽ? አዎ፣ ይቅርታ ያለ መሰለሽ?
ደስተኛ ከሆነ ታዲያ አባቱ ለምን አማላጅ ላከ? አባቱ ለምን ለመኑሽ በ document ኡ እንድትመልሽ ወደ ጀርመን እንድትመለስ?
በጣም ከዛ እኔም ጸጥ። ከዛ እንትን ላይ ሲመጣ block አደረኩት። እዛ Messenger ላይ እንደለመደው ሲመጣ ቴሌግራም ላይ block አደረኩት። ዋትሳፕ አወጣና ደግሞ መጣ ማለት ነው። አልነበረውም ዋትሳፕ።
ምን ፈልጎ ነው? በቃ ውጭ ሀገር አይወድም ማለት ምን ፈለገ? ለምንድን ነው
እኮ ልነግርሽ አይደል? ከዛ እኔ በቃ ከዛ እንትን ስንሄድ train ውስጥ እና plane ውስጥ ያነሳኝ ፎቶ ነበር አብረን እንዲህ ያነሳው ራሱና እሱን እየላከልኝ እንዳንቺ ያለ ሴት መቼም እዚህ ምድር ላይ አላገኝም፣ በጣም ይቅርታ ነው የምልሽ፣ ዘመኔ ሙሉ ይቅርታ ስልሽ ነው የምኖረው እያለ ሞላፈጣል ማለት ነው እዛ በ message። ከዛ ኧረ እኔ አይራራም አላወቅም።
ሊያራራ
እኔ የሚራራ ልብ የለኝም እኮ። በቃ አንዴ እኮ ተሰብሯል። በቃ አንዴ ተሰብሯል። የተሰበረ ብርጭቆ ደግሞ አይመለስም። ልመልሶ ብትይም ጭንክሽክሽ ብሏል። እንዴት አድርጎ ነው ተመልሶ የሚሆነው? ከዛ ስማ አልኩት፣ ለእያንዳንዱ ሰው ነው ስራህን የነገርኩልህ። እዛ ፓስተሩ ራሱ ሲጠይቅህ እኔ እግዚአብሔር ወርዶ ከሰማይ እንካ ብሎ የሰጠኝ ያህል ነው የሚመስለኝ ያልካት እኔ
የሚያሽቃብጡ ሲጀመር ይሄ በጣም እንዲያውም ምናምን ብዙ እንደዚህ የሚያሽቃብጡ ሰዎች ሲጀመር
ውሸታም ናቸው። እኔ መቼ አውቄ፣ እኔ መቼ አውቄ። እኔ ደግሞ በልጅነቴ ነው almost ወደዚህ የመጣሁት። እኔ ብዙ የወንድ እንትን ምናምን ዓለም አላውቅም። የእንደዚህ አበሻ ወንድ ዓለም ስልሽ እኔ ብዙ እንደዚህ አታላይነታቸው ብቻ ምልልሽ ነው። ከዛ ምናምን ብሎ ጻፈ። እኔ ከዛ ምን አልኩት? ያው ያልከኝ ነገር ሁሉ ውሸት ነው ወይ? እስኪ እሱን አስረዳ። አንድ ጊዜ በህይወት እውነት ተናገር፣ በጽሁፍ እንዳትነግረኝ፣ እሱንም በድምፅ አልኩት ማለት ነው። ከዛ ይኸውልሽ አሁን አናደደዋ። ለእንትናም ጽፍ ያለው፣ ለእንትናም ጽፍ ያለው፣ ለሁሉ ሰው ነው ሴሰኝነትን የተናገርኩት ብየዋለሁ። ምክንያቱም መጋለጥ ስላለብህ ውሸት ለምን መሰለህ አልኩት። ብዙዎች ጠርጥረው ስለነበረ ጥርጣሬያቸው እውነት መሆኑን ማወቅ አለባቸው አልኩት። ማወቅ አለባቸው። በዛ ሰዓት ያልሰማው እኔ ብቻ ነኛ፣ እኔ ነኝ ያልሰማሁት። እነሱ ግን ጠርጥረዋል፣ ብዙዎቹ ጠርጥረዋል። ከዛ ተናዶ ምን ብሎ ይጽፍልኛል? በቃ ትዳር እንዲህ ነው። አንቺ እኔ የፈለገ ይኸውልሽ፣ ይቅርታ ሊል መሰለሽ፣ እኔ የፈለገ ኃጢአቴ እንደ ተራራ ቢገዝፍ አየሽ፣ በጣም ለእግዚአብሔር ያለኝን ነገር ያውቃል። በዚህ ሊይዘኝ እኮ ነው። ኧረ እግዚአብሔር ታዲያ እኔ ላይ ትዳር ላይ ሂድ ብሎታል እንዴ? እንደውም እኮ ይፈቅድልኛል።
እንዲህ ናቸው እኮ፣ እንዲህ ናቸው። በቃ ያጠፋውና ያጠፋው የእሱ ጥፋት ሳይሆን የፈለገ ብበድልሽ አንቺ እኔን ትበቀይኛለሽ።
አይገርምሽም? ከዛ እንደውም እኮ እኔ ይፈቅድልኛል እኮ በቃል እኮ በእግዚአብሔር ቃልም ከመጣው እኮ በዝሙት እኮ ይፈቅድልኛል ከተፈቀደ እኮ ከተባለማ።
መፍታት መብትሽ ነው።
እንዴ! ከዛ ነገሩ ቴሌፎን እየገባ አንቺ እንደዚህ መሆን አለብሽ እኔ አዎ ለሰው ሁሉ።
ሰው ስለሰማ
ምክንያቱም እሱ የፈለገው ምን መሰለሽ፣ ሌላ ምክንያት እየሰጠ ጀርመንም ደበረኝ እሷም እንዲያረገችኝም እኮ ሊል ይችላል። የእሱ ነገር ኃጢአቱ እንዲሸፈንለት። እኔ ደግሞ እኮ
ጀርመንም ደብሮ ይመጣው ሊል ይችላል። በቃ እኔ
አዎ የሚገርምሽ ከዛ ነው እንደዛ ነው ብዬ ከዛ በቃ ሁሌ የወቀሳ ነው የሚልክልኝ። ጸጥ ብዬ ስል የወቀሳ ነው ብዬ ከትላንት ወዲያ ነው ምናምን ነው ይሄንንም ነው አይደል የፈለግከው ብዬ እዛም block አድርጌ ወጣው ማለት ነው፣ ከዋትሳፕ ማለት ነው። እና ሰፈሩን ትቶ እሱ አሁን እዛ የሚኖርበትን ሰፈር ትቶ ሌላ ሰፈር ጓደኞች አሉት፣ እዛ ሄዷል ከአባቴ ጋር። አዎ ከዛ እንዴት ብዬ እኖራለሁ ብሎ ማለት ነው። እና ደግሞ የሚገርማችሁ ነገር የእግዚአብሔርን ስራ ልንገራችሁ። ልብስ ከዚህ ሲሄድ አሁን አንዳንድ ልብስ ጥሩ ጥሩ ልብስ እውነቴን ነው የምለው ወስድለት ነበር እና ጀርመን ሊሄድ ነው ብሎ ሁሉ ሁሉ ሰጥቶላቸዋል። ለሁሉ በቃ ባዶ እኮ ሆኖ ጀርመን መጥቶ ሊገዛ ነዋ። ይሄንንም ሰጠ ይሄንንም ሰጠ ተው እያልኩት ማለት ነው። እግዚአብሔር እኮ ራቁትን ቅር ሲለው ከዛ ሶስት ጅንስ ሱሪ ነው ይዞ የመጣው እና ቲሸርቶች። ከዛ እኔ ምን አልኩት፣ ልንሄድ ስንል ትንንሹን ሻንጣ ነው የያዝነው። ምክንያቱም እኔ ስመለስ ምንም ስለማልፈልግ። ከዛ ምን አልኩት፣ ሶስቱንም እንትን ከተትኩለት፣ እኔ ፓንቶቹን ሶስቱን ሱሪ ከተትኩለት።
እሱ ግን ይኸው እግዚአብሔር፣ እኔ እውነቴ ነው የምላችሁ፣ እኔ እንጃ። ከዛ ምናል የኔ ፍቅር አንድ ሱሪ ይበቃኛል፣ ቅዳሜ አይደል የምንመለሰው አለኝ ማለት ነው። ሰኞ ሄድን፣ ቅዳሜ ነው የምንመለሰው። ኧረ ተው ፍቅር መቀየር፣ አይረን ምንም አይሰራልኝም ብሎ በራሱ እጅ ነው ያወጣቸው ሁለቱን ሱሪ ፓንቶች።
እንዳልሽው ፈጣሪ።
እግዚአብሔር እኮ ነው ፓንቶቹን። ከዛ በውስጤ ወይ እግዚአብሔር፣ ለካ እግዚአብሔር እኮ ራቁትን ቅር ሲለው፣ ከዛ ሶስት ጅንስ ሱሪ ነው ይዞ የመጣው እና ቲሸርቶች። ከዛ እኔ ምን አልኩት፣ ልንሄድ ስል ትንሹን ሻንጣ ነው የያዝነው፣ ምክንያቱም እኔ ስመለስ ምንም ስለማልፈልግ። ከዛ ምን አልኩት፣ ሶስቱንም እንትን ከተትኩለት፣ እኔ ፓንቶቹን ሶስቱን ሱሪ ከተትኩለት። እሱ ግን ይኸው እግዚአብሔር፣ እኔ እውነቴ ነው የምላችሁ፣ እኔ እንጃ። ከዛ ምናል የኔ ፍቅር አንድ ሱሪ ይበቃኛል፣ ቅዳሜ አይደል የምንመለሰው አለኝ ማለት ነው። ሰኞ ሄድን፣ ቅዳሜ ነው የምንመለሰው። ኧረ ተው ፍቅር መቀየር፣ አይረን ምንም አይሰራልኝም ብሎ በራሱ እጅ ነው ያወጣቸው ሁለቱን ሱሪ ፓንቶች።
እንዳልሽው ፈጣሪ።
እግዚአብሔር እኮ ነው ፓንቶቹን። ከዛ በውስጤ ወይ እግዚአብሔር፣ ለካ እግዚአብሔር ራቁትህን ቅር ሲል ነው አይደለ? ምን ጨነቀኝ በውስጤ ማለት ነው። እኔ ከትቻለሁ፣ አንተ ራስህ አውጣ፣ እኔ ምን ጨነቀኝ ብዬ ማለት ነው። ራቁቱን እንደገባ ቁጠሪ፣ ራቁቱን እንደገባ ማለት ነው። በለበሳት ሱሪና ሁለት ቲሸርትና ሶስት ቲሸርት ብትሆን ነው። ከዛ ካልሲ ያለው አንድ ጫማ ነው። መቀየሪያ እንኳን ጫማ አልያዘም፣ ነጠላ ጫማ እንኳን አልያዘም። ከዚህ ሲሄድ ልንመለስ ነው ቅዳሜ እና ምን ተመላሽ እኮ ነው።
ወደ ጀርመን ተመላሽ ነኝ ብሎ
ከዛ ጓደኞቹ ሁሉ ወይኔ ኧረ በእናትሽ እባክሽ እባክሽ፣ በፍጹም መመለሻ በፍጹም ትዳሬ ላይ እኮ ነው እሱ ከሌላ ሴት ጋር።
አንበሳ ለእሱ ትልቅ ትምህርት ነው። ምን መሰልሽ፣ ነገ ለሚያገባት ሴት ትዳር ላይ መባለግ መወስለት ምን ያህል አጸያፊ እንደሆነ ይማርበታል፣ ይቀናል፣ እንትን ይደነግጣል። ሁለተኛ ትዳሩ ላይ አይማግጥም። የመጀመሪያ ሚስቱ የፈታችሁ ደህና አድርጋ ተበቅላው ቢሆን ኖሮ ዛሬ አንቺ ላይ ባል
አይደርስም ነበር። ትክክል።
ጀግና ነሽ እናቴ ትሙት። በጣም ነው አንጀታችንን ያራስሽው። ሲጀመር ለፈጣሪው ያልሆነ እንዴት ለሰው ይሆናል? ማለት የተለያየ ሃይማኖት ሆናችሁ አንቺ ሚስቱን አክብረሽ እሱም ያንቺን አክብሮ ተዋዳችሁ ተፋቅራችሁ እሱ ነው አንቺን ለማስደሰት ብሎ ጀርመን እንድትወስጂው ጓግቶ ምናምን ያንቺን ልብ ለመግዛት ሃይማኖቱን ቀየረ። የሰው ልጅ አምኖበት በፍቅር አጥንቶ እንጂ አንድን ሃይማኖት ለፍቅረኛ ሲል፣ ለሚስት ሲል፣ ለባል ሲል የሚሆን ከሆነ ይሄ ፈጣሪ መካድ ነው የሚባለው።
በጣም እና እኔ የምላችሁ እኔ እውነቴ ነው የምልሽ፣ አንዳንዴ ስሰማ ወንዱን ተለማመጥኩት ተወኝና በቃ ምን በጣም ነው በቃ የሚያናድደኝ ታውቂያለሽ። ማለት አሁን አንቺ አንዳንዴ የሄደ ሰው ይሄድ በቃ ሁሌ ከእናንተ ጋር ይቀመጥ ምናምን ስትይ በጣም ነው ደስ የሚለኝ። ማለት እንኳን ልሄድ ነው ያለኝን ወንድ እኔ የማይጠቅም ነገር ካየሁበት አባርረዋለሁ። እኔ
ይሄ ያሰበውን መገፍተር ነው እንጂ እያመነታውን መሄድ ፈልጎ እስቲ እዚህ ቤት ይሻለኛል፣ እዛ ቤት፣ እዚህ ቤት ይሻለኛል፣ እዚህ ቤት ይበልጣል፣ እዛ ቤት ካለ ወይ ከጀርባው እንዲገፍትሮ እንዲወጣ ማድረግ ነው። ሊሄድ ያሰበውን መገፍተር አይደለም መለመን። ሊሄድ ያሰበን መለማመጥ መያዝ፣ ማንንም በባል ብቻ አይደለም ሴት ጓደኛም ምንም ማንም ይሁን በህይወታችሁ መሄድ የፈለገ ገፍትሮ እንደውም ማፍጠን ነው ማፍጠን ነው፣ በፍጥነት እንዲሄድ ማድረግ ነው።
ሌላው
የማይፈልግ
በጣም ሌላው ደግሞ ማለት የእኔስ ክብር ማለት እኔ ክብር የለኝም እንዴ? ገባሽ? ለቤቴ ለትዳሬ አፍቃሪ እኔ ብቻ ነኝ እንዴ? እኔ የምለምነው አስበሽዋል?
በጣም እንደዚህ ነው የሚያስቡት። አሁን እኮ በይኸውልሽ በሱ ቤት በቃ በወንድነቱ አንቺ process ኡን ችለሽ ገርሞሽኛል። ስራ የሌለ ወንድ አይሻልም? ስራ የሌለ ወንድ መጥበስ መጨረሻው ስራ ሳይኖረው አልናቅሽውም።
አዎ ደግሞ ስራ የሌለው ሲባል እኔ መመክራችሁ ስራ የሌለው ሲባል አላም ለመሰለሽ አብሮ በማደግ አምናለዋ አሉዋ ደግሞ
ይኸውልሽ ወንድ ልጅ በጣም ብዙ ጊዜ ሀብታም ሴት ያላት ሴት ስራ የሌለውን ድሃውን ወንድ አግብታ ወይ እሷ ወዳለችበት ሀገር ስታመጣው ወይ ደግሞ እሷ ያላት company ካላት ወደ company ው አምጥተው business partner አድርገው ምናምን ሲያድግ ምን እንደሚያምረው ታውቂያለሽ? ሴት መቀየር ያምረዋል። አብዛኛው 80%፣ 90%። ለምን እንደሆነ ታውቂያለሽ? ወንድ ልጅ ሁሌም ከሴት ልጅ መብለጥ ነው የሚፈልገው። ወንድ ልጅ ሁሌም የበላይ ነው መሆኑ የሚፈልገው። ስለዚህ ብዙ ጊዜ ሀብታም ወንድ ድሃ ሴት ሲያገባ ይሰምራል፣ ህይወቱ ቆንጆ ነው የሚሆነው። ግን ሴቷ በሀብት ስትበልጥ ወንዱ ማለት ነው ሌላ ሴት ያምረዋል። መጀመሪያ ብሯን ይቆጣጠራል፣ እሷን ይቆጣጠራል። ከዛም 99%፣ exactly 99%። ከዛ ከውጭ እንትን ያምረዋል ሌላ ሴት፣ ገባሽ? እሱ እንደ እንትን ነው የሚቆጥረው። በቃ እኔ በጣም ውድ ስለሆንኩኝ ብሯን አፍስሳብኝ በጣም ተፈላጊ ስለሆንኩ፣ አሁን እሱ ያሰበው አንቺ እኔ በጣም ተፈላጊ ስለሆንኩኝ በቃ በጣም ውድ ስለሆንኩኝ ነው። ስራ ሳይኖረኝ በፌስቡክ ልጅ ስራ ሳይኖረኝ በፌስቡክ ጠብሳኝ ጀርመን ድረስ ያመጣችኝ እኔ በጣም ውድ ስለሆንኩ ነው። በጣም ተፈላጊ ነኝ። ስለዚህ ለምን የእሷ ብቻ ሆናለሁ? እንደዚህ ተፈላጊ ሆኜ ለምን የእሷ ብቻ ሆናለሁ? ሌሎች ሴቶችንም ዞር ዞር እያልኩ ልጥበስና ከዚችም ላግኝ፣ ከዛችም ላግኝ፣ ያችም ትክፈልብኝ፣ ይችም ትክፈልብኝ፣ ለምን የአንድ ሰው ብቻ ሆናለሁ የሚል ስሜት ይሰማቸዋል።
በስማም፣ ቤተሰቦችሽ ምንም አላሉ ምላላችሁ፣ እኔ ቤተሰቤ አያኖረኝም። አሁን አንዳንድ ሰውም አለ ቤተሰብ ተተዋውቆ ጓደኛ ተጣምሮ ምናምን የሚሉትን ለምን 20 ጊዜ አይጣመሩም? እኔ ምን አገባኝ? እኔ ነኝ አብሬ የምኖረው። እኔ እናቴ ምን እንዳለችኝ ታውቃላችሁ?
በዚህ ዘመን ቤተሰብ ምናምን ትላላችሁ። ቤት ከቤተሰብ ጋር አይኖርም። ቤተሰብ አያገባ። እሷ ወዳው መርጣው ትኖራለች። ራሷ ወዳው መረረጠችው፣ አገባችው። Cheat ሲያደርግ እጅ ከፍንጅ ስትይዘው አስወገደችው።
ደግሞ ቤተሰቦቼ ተቃውሞ ስለነበረ ተቃውመው ነበር፣ ምን ይሉኛል ምናምን አላልኩም። በፍጹም እኔ አላስብም እንዲህ ያለ ነገር። የአሁኑ ውሳኔን ነው። እናቴ ጋር አስባ ስለነበር እንደውም መጥቼ ተረጋግቼ በሶስተኛ ቀን ምናምን የነገርኳት። የሚገርማችሁ ነገር አምጥቼ እኮ ወርውሬው ስላት ምን ሁሉ ሰው ፊልም ነው የሚመስለው። በእውነት ነው።
አለች እኮ አንዷ ቀስ ብሎ እና ወረቀቱን እስኪ ፓስፖርቱን የጀርመን ፓስፖርት እስኪይዝ አይጠብቅም።
ምን አስቸኮለው?
አንድ 5 ዓመት 6 ዓመት አይታገስም።
No, no, no፣ ተው። የኔ አምላክ የእኔ እግዚአብሔር እኮ ነው።
ሴት መጀንጀን።
የእኔ የማምነው የታመንኩት የዋህነቴ እግዚአብሔር እኮ ነው በጊዜ እንደገለጸልኝ። በዛ ላይ ለመንግስት ብሰጥ ገና process እየተባለ እሱ እኮ ስለሚያውቅ፣ የሚገርማችሁ ነገር ሙሉ ስራ ሙሉ ስራ ብሎ ያጣደፈኝ ነገር ያውቀዋል። ልክ ሙሉ ስራ ከገባ ከኔ ጋር ቢለያይም እንኳን process ኡ እየተራዘመ በቃ ኑር ነው የሚሉት። ምክንያቱም ምንም ከእነሱ የሚፈልገው ነገር የለማ። አስበሽዋል?
ሀቢባ፣ የሚገርም የሌብነት system ልንገርሽ፣ አስገቢኝ፣ ሌላው ይማርበታል። የሌብነት system ማለት እኛ ሌብነት እንድንማር ነው ወይንስ አንቺ የተዘርፈሽ እንትን እንድትይ ነው? አሁንማ ዛሬማ አንጀታችን ቀይ ቅቤ ጠጥቷል። እኛ ሴቶች ከዚህ በኋላ ባል cheat ቢያደርግ መጨቃጨቅ የለ ምን የለ፣ ወርውረሽ መምጣት ነው። አለቀ። ማስወገድ ነው። እናቴ እንዴት እንዳስደሰትሽን አንጀቴ ቅቤ ጠጣ።
እኔ እኮ ስበዛበት ነው፣ በእውነት ነው። ራሴ እንትን ለማለት ሳይሆን ስበዛበት እና እሱ እኔን ደፍሮ ደፍሮኝ እኮ ነው፣ ደፈረኝ እኮ፣ ሌላ ሴት ጋር ወድሻለሁ እያለ የሚወዳት ገዛ ሄዶ ነው።
ታውራን ታሪኩን አመለጣችሁ። አንጀታችን እንዳለ እዚህ ምድር ላይ ያሉ ሴቶች ሁሉ አንጀታቸው ቅቤ ጠጣ። ደስ አለ። ትጨቃጨቃላችሁ፣ ትደባደባላችሁ። በዝምታ ስራችሁን መስራት። ይኸው ዝም ብላ አፏን ዘግታ ሳታስፎግር የኔ ፍቅር የኔ ማር እያለች ሰራችለት፣ አሰፋችለት።
በእውነት።
ወረወረችው። ፓስፖርቱን ይዛበት መጣች። ውይ ባወቀ ሰዓት ፊቱን ባየሁት በእናትሽ።
አሁን እኔም እንደሱ ነው የምለው። አስባችሁ
የሆነ ሰው ቪዲዮ የሚቀርጽልሽ ሰው አስቀመጥሽ ኖሮ ልክ አንቺ ወደ ጀርመን መመለስሽን ፓስፖርቱን document ኡን ይዘሽበት መሄድሽን መመለስ እንደማይችል ሲያውቅ
እዚህ ቤት ስሰራ የነበረው ድራማ 10ሩ ቀን ቢገርማችሁ 10ሯን ቀን ስሰራ የነበረው ድራማ በራሱ ትልቅ ፊልም ነበር የሚወጣው ቢታይ ማለት ነው። ልሞት ነው፣ አይዞ በቃ ማልለው የለም በቃ
ሞትልኝ ነው ልገላገላት ነው ብሎ
እያለ ታደስ እና
ምን ነበር ግን በሽታው ማለት ከክሊኒክ?
አልነገርኩትም እኮ አውቄ እኔ ያልኩታ እኔ ያልኩት እኮ እዛ ነው የምነግረው ብዬ፣ ኢትዮጵያ ነው የምነግራችሁ እኮ ብዬው፣ ግን የማይድን በሽታ ነው ብዬዋለሁ። የማይድን በሽታ። ከዛ እዛ ስመጣ እኔ አብሬ ነው የምነግራችሁ። እሺ ሞኝ እኮ ነው ሞኝ ጅል።
ተመቸኝ። ታውቂያለሽ፣ እሱ ይሄን የፍቅረኛውን ልትሞትልን ነው፣ ልትሞትልን ነው፣ በቦታዋ ተካሻለሁ፣ አንቺን አግብቼ ጀርመን አመጣሻለሁ፣ ፏ ያለ life እንኖራለን ብሎ ተስፋ ሰጥቷታል።
ደግሞ
ልምትሞችለት መስሎ
እኮ አስበሽዋል። ከዛ ኢትዮጵያ ሲሄድ ደግሞ እኔ ደስ ያለኝ ምንድን ታውቂያለሽ? በቃ አሁን እሷንም ሊያይ ስለሆነ ደስ ይለዋል። ገባሽ? እዛው ከተማውም ነች ምናምንም ስለመሰለኝ ድንገት ኢትዮጵያም ትል የራሱ ጉዳይ፣ አዲስ አበባ እኔ ምን አገባኝ ብቻ ደስ ይለዋል።
አንቺ ዋናው እሱ ከጀርመን አስወጪ እንጂ ምን አገባኝ።
አብሮ አይ በዛች ሰዓት ነው የምልሽ። በቃ እንሂድ እያልኩ ልብ